መልካም ደህና አይደለም እንዴ? ምንድን ነው የምታወራው?
ኢዛና ጥሩ ሰው አይደለም።
ደግሜ የምታለል ይመስልሃል? አላደርገውም።
ልንገር አልንገር እርግጠኛ መሆን አቅቶኝ ነው።
መልካም ደግመህ አስብ። ጥርጣሬን እንድትነግረኝ አልፈልግም።
አባዬ፣ ኢዛና ሚስትና ልጅ አለው።
ምን?
ህይወትን ሀ ብሎ መጀመር ግን ደስ አይልም?
ግድ ባይሆን ምኑ ደስ ይላል።
ይልቅ እንነሳ፣ ገላይ ልለቃለቅና ወተን አንዳንድ ነገሮችን እንገዛለን። ስራ ትገባለህ እንዴ?
አዎ ነግሬሽ የለ 3 ሰዓት መድረስ አለብኝ። አንቺን ተማምኜ ነው ዝም ብዬ ተኛሁት።
ሹመት ወንበር ብቻ ነው እንዴ? መኪና የለው? አባቴን አሳዝነ ምን አገኘ? ስለተጣላኝ ደስ አለ?
ከነገሩ በላይ ያሳዘነው ውጭ ማደርሽ ነው።
ደስታ እንዲቀጥል ከዛሬ ጀምሮ እዚህ ቤት አልኖርም።
አዚ አታደርጊው።
አድርጌ ያሳይሃለሁ። የአባቴን የጠቆረ ፊት እያየው እዚህ ቤት አልቀመጥም።
አታደርጊውም አልኩሽ፣ አታደርጊውም።
ቆይ ለምንድን ነው ይሄን ያክል በእኔ ጉዳይ የምትታመመው?
አዚ ያንቺ ብቻ አይደለም፣ ሁላችንም ነው የምንሰቃየው።
መልካም በፈጠረ ተወኝ፣ ተወኝ በቃ።
አዚ።
ምን አለብህ አንተ ተኛ። ስማ፣ ትናንትና ከሰራተኛ ጋር ሰብስቦናል አይደል? ለምንድን ነው ዛሬ ለብቻችን ሊያነጋግረን የፈለገው?
አላውቅም። ብቻ ለክፉ እንደማይሆን ተስፋ አደርጋለሁ።
ምን ማለት ነው?
ኢዛና እንደማይጎዳን።
አንተ ነው። ለእኔስ ኢዛና የሚተኛልኝ ይመስልሃል? እንደውም የጠራን ሳያሳስረኝ በማደሩ እንቅልፍ ማጣቱን ሊነግረኝ ነው የሚመስለኝ።
እውነቱን ለመናገር ኢዛና ፊት ጥፋተኛ ሆኖ ከመገኘት መታሰር ይቀላል።
ኧረ እባክህ አርፎ ቢቀመጥ ነው የሚሻለው። እሺ
ምን አለ ያንቺን ልብ ቢሰጠኝ።
አሁን መንቦቅቦቁን ተውና ምንድን ነው ማድረግ ያለብን?
እንግዲህ ምን እናደርጋለን? ወደ ውጊያው ሜዳ መሄድ ነዋ።
ውጊያ?
ሌላ ምን ስም አለው? አሸናፊው ቀድሞ የታወቀበት ውጊያ አይደለም?
ስራ መልቀቅ ወይም ቢሮ መቀየር መፍትሄ አይደለም።
ግድ የለህም ኢዛና፣ ለእኔ መልቀቅ ወይም መዛወር ነው የሚሻለኝ። አንተም እኔም በማሳደድ ጊዜ ማጥፋት የለብህም።
እኔ በርትዕ ፍትህ እንጂ በበቀል አላምንም። አንቺም አካሄድሽን ካስተካከልሽ እኔ አንቺን የመከታተል ፍላጎት የለኝም።
እሺ በለኝ ኢዛና፣ መሄድ ነው የሚሻለኝ።
ካልሰረቅሽ መኖር አትችይም እንዴ? እውነቴን ነው። ካልሰረቅሽ መኖር ካልቻልሽ ንገሪኝ። እርግጠኛ ሁኚ እንድትሰርቂ አልፈቅድልሽም። እጄ ላይ ያሉትን መረጃዎች ሰብስቤ ህግ ክፍል አስተላልፋችኋለሁ። እውነቴን ነው። አንድ ብር እንድትሰርቂ አልፈቅድልሽም። ሁለት ባለ ሁለት ፎቅ ቤት፣ አራት ባለ ሶስት ክፍል አፓርትመንት አለሽ። አሁንም እየሰራሽ ነው። ሁለት የኪራይ መኪኖች አሉሽ። አንቺን እንድጎዳላቸው የሚፈልጉ ሰዎች ያልደረሱበት ወይም ወደፊት የሚገልጡት የተዘረፈ የሀብት ክምችት ሊኖርሽ ይችላል።
ይሄ ተራ የስም ማጥፋት ነው። ማን የነገረህ?
ምናልባት አንቺን ለመወንጀል ብለው በስምሽ ካርታ አሰርተው ከሆነ እሱን ፖሊስ ያጣራዋል። አይናለም፣ እኔን የሚቆጨኝ የአንቺ ሀብት ማጋበስ ሳይሆን አንቺን በሽርፍራፊ ሳንቲም ደልለው ያስቀሩት የሀገር ሀብት ምን ያህል እንደሆነ ሳስብ ነው። ስንት ዓመት ነው የምትኖሪው? ከአንድ እንጀራ በላይ ትበያለሽ? ለየትኛው ልጅሽ ነው ሀብት እየዘረፍሽ የምታከማቸው? እዛም ያክል ቤት ብቻሽን አይደል እንዴ የምትኖሪው? ቁጭ በይ።
ቆይ ምን አድርጊ ነው የምትለኝ? ልታሳስረኝ ነው የምትፈልገው?
አሁንስ ነፃ ነሽ? እስር ከፈራሽ መጀመሪያ ህሊናሽን ማጽዳት አለብሽ።
ኢዛና ፈርታ ነው፣ እንደምትጎዳት ብቻ ስላሰበች ነው።
አንተስ የሰውየውን ገንዘብ መለስክ? ሙሴ።
አቤት።
እያናገርኩ።
300 ብቻ ነው ያገኘሁት። አቶ ከፋይለው ጋር ስደውል አያነሳም። ምናልባት አዲስ ስልክ ይዞ ይሆናል።
አሁኑኑ ደውልና ጥራና ስጠው። ሰምተኛል አይደል ሙሴ?
አዎ፣ ዛሬውኑ አሁኑኑ አድርገዋለሁ።
አቤት አቶ ብርሃኑ፣ ደህና ዋሉ? ይቅርታ ስብሰባ ላይ ሆኜ ነው። መቼ? አሁን? በሰላም ነው? እሺ፣ እሺ፣ መጣሁ። እሺ።
ኢዛና አልዋሽህም። አክብሬ በልቤ ቦታ ሰጥቼ ነበረ። ጥሩ ልጅ ነህ፣ ለሰው ክብር አለ። ዛሬ ግን ቅስሜን ሰበርከው። በእውነት ከአንተ ጋር የተገናኘሁበትን ቀን ረገምኩት። በትንሽ ሽንቁር የምትገባ ጠብታ ውሃ ትልቁን መርከብ እንደምታሰጥም አታውቅም?
ምን አጠፋሁ አቶ ብርሃኑ?
ቁጭ በል። ልጆቼን እወዳቸዋለሁ። ደስታቸው ያስደስተኛል፣ ህመማቸው ያመኛል። ታማኝ፣ ሩህሩህ፣ ለሰው ክብር ያላቸው፣ ሀገራቸውን የሚወዱ፣ ክብራቸውን የጠበቁ ልጆች እንዲሆኑ ብዙ ደክሜያለሁ። ልፋቴን ገደል ከተትከው።
ይቅርታ አቶ ብርሃኑ፣ ምንድን ነው ያጠፋሁት?
ተቀመጥ። የዛሬን ቀን ሳላይ ሞቼ ቢሆን እድለኛ ነበርኩ። ልጄ ደስታዋን ከሰው ስቃይ የምትቀዳ ጨካኝ መሆኗን ሳላውቅ። ኢዛና፣ ስለ እውነት ልለምንህ፣ ልጄን ዋሽተህ አታለሃታል? ለምን ዋሸሃት?
አልዋሸኋትም።
ስም ሰውየው ምንድን ነው የሚፈልገው ከኔ? እንደሱ እያከኩ እንድኖርለት ነው እንደሚፈልገው? እውነቴን ነው። እኔ እንደሱ ከአመት አመት ሁለትና ሶስት ሸሚዝ እያጠብኩ መልበስ አልችልም። እንዴ እሱ ከዘይት ፍርፍርና ከሽሮ ሌላ ምግብ አያውቅምና ከአንድ እንጀራ በላይ አትበይ የሚበለኝ። ይኸውልህ እኔ 10 ሚሊዮንና 5 ሚሊዮን የተደበቀ ታክሲ እያስመለስኩኝ የወሩ ምርጥ ፈጻሚ ተብዬ ስሜ ሰሌዳ ላይ በመለጠፉ እያከኩኝ ተደስቼ መኖር አልችልም። እኔ ድህነትን ማቆላመጥ አልችልም። እሺ
አይንዬ፣ ከኢዛና ተላትመን አናሸንፍም። እሺ ብለን ይኸውልሽ ለጊዜው ታማኞቹ ብንመስልና እምነት እንዲጥልብን ማድረግ ነው የሚሻለን።
አልፈልግም። በቃኝ ካልኩኝ በግድ ያሰራኛል። በቃኝ፣ እጅ እጅ አለኝ።
ሰውየው እኮ ኢዛና ነው። ትችይዋለሽ። ግማሹን ብር ስጭኝና ለሰውየው ልመልስለት። ይሄ ለኢዛና መታዘዛችን ነው የሚያሳየው።
እየከፍ ያለው አለህ አይደለም? እሱን ከመለስክ ይበቃል።
አይንዬ፣ 100,000 ብር ላንቺ ቁም ነገር ነው። የኢዛናን እምነት ማግኘት አይሻልም? እሱ የበለጠ ያስገኝልን።
ስንገናኝ እስከዚህ እንደምንጓዝ አልገመትኩም። እውነቴን ነው። በጠረጥር አልቀርባትም ነበር። አይኖቿ ከቃል በላይ የልብ ስብራቷን አጋነው ይናገሩ ነበር። ኑንያት ድብርት ውስጥ እንደቆየች እንዳይብስባት ኤፍሬም አለመሆኔን እስከምታውቅ እንድታገሳት አደራ ስላለችኝ ስትደውልልኝ እሺ እያልኩ ሄድላታለሁ። ስንገናኝ አይኖቿ በደስታ ሲፍለቀለቁ ሳይ ደስታዋን ላቆየላት ብዬ አብሬያት ቆየሁ። ግንኙነታችን እየጠነከረ ሲመጣ እየለመድኳት ሲሄድ ወደድኳት። አዜብ ከድተው የሚያሳዝኗት ጨካኝ ሳትሆን በስለት የሚቀርቧት በስስት የሚጠብቋት ውብ ናት። ስለ እሷ ለማሰብ አልቻልኩም። ላለመውደቅ ተፍጨረጨርኩ። እንዳልወድቅ ፈርቼ ብርቃት እሷ ትወድቃለች።
አዜብን ርቂያት ወደ ቀደመ ስቃዋ ከምትመለስ ብዬ እኔ ከራሴ ጋር እየተጋጨውም ቢሆን መርሄን ጥሼ እንደምትፈልገው ሆንኩላት። እውነቴን ነው። በሆነ ሁሉ ደስተኛ በሆነ የሆነ ሁሉ ስለሷ ነው።
ኢዛና ልለምንህ፣ ለእኔ ስትል ራቃት፣ አዜብን ራቃት።
አልችልም።
የግድ ነው።
አልችልም አቶ ብርሃኑ።
ትዳር አለ፣ ልጅ አለ። የግድ መመለስ አለብህ። ልጄ የሰው ትዳር እንድታፈርስ አልፈቅድላትም። ታደርገዋለህ። ልጅህ ለምን አባት ይናፍቃት? ሚስትህስ ልጅ ለማሳደግ ለምን ብቻዋን ትሰቃይ?
ለአዜብ የበለጠ ስለማስፈልጋት።
አታስፈልጋትም። ይሄ አይሆንም። እኔ በሕይወት እያለሁ ይሄ አይደረግም። አዜብ አንተን እንዳታገኝህ አደርጋለሁ።
አዜብን ከወደዷት አያደርጉት።
ለምን?
የሆነ ሁሉ ስለ እሷ እንደተደረገ ታውቃለች። ሊያስገድዷት ከሞከሩ ግን ሁላችንም እንጎዳለን።
አታስፈራራኝ ኢዛና።
እውነቴን ነው። አዜብ እኔን አስበልጣ አልሰማዎትም ብትል ይቀየማሉ። ከሚወዷት ልጆ ይቆራረጣሉ። እሷም የምትወዳቸውን አባቷን ታጣለች። የምወዳት ሴት ለእኔ ብላ ከቤተሰቦቿ መቆራረጧ ደስታ አይሰጠኝም። ትዕዛዙን ሰምታ ከእኔ ብትለይና ወደ ቀደመ ስቃይዋ ብትመለስ ይደሰታሉ? እውነቴን ነው፣ አይደሰቱም። ደህና ይዋሉ አቶ ብርሃኑ።
ይቅርታ አድርጉልኝ፣ አረፈድኩ አይደል?
ከሴትየው ጋር የነበረውን ፎቶ አይታው ነው።
ለምን እንደዚህ ያደረግሽ ማርታ? ምን ትጠቀሚያለሽ?
ካስቀመጥኩበት አንስታ ያየችው ራሷ ናት።
ሀሴት ጠላሽኝ? በቃ
አንተ ነህ የጠላኸኝ።
እኔ ብሞት እንኳን አልጠላሽም። ማን አለኝና? አልገባኝም። ገለጻ ይደረግልኝ። ሀሴት አንበሳና ውሻ እየጎበኘች ነው?
አይ፣ ብቻዋን ስለሆነች ሊበሏት ነው።
ኑኑ ብርቱ ስራ ላይ ነሽ? ደህና ነኝ። ልጄን ማናገር አለብኝ። እሺ በይ ኑንዬ። አታምጫት፣ ያለችበት ይዘሽኝ ሂጂ። እሺ በይ ኑንዬ፣ ልጄን ማናገር አለብኝ። አዎ፣ አሁኑኑ ይዘሽኝ ሂጂ። በደሉ ሁሉ በእኔ ይሁን ልጄ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ምን ልርዳችሁ?
አዜብ ጋር መተን ነበር።
አዜብ አልገባችም። እስቲ check ላርግላችሁ።
እስኪ ደውይላት ኑንዬ። ኑንዬ፣ አንድ አዜብን ብቻዋን ላናግራት።
ከእንግዲህ ሀሴት እኔ ጋር ነው የምትኖረው።
የምርሽን ነው?
ሁለታችንም ለሀሴት እናስፈልጋታለን። ለሀሴት ሰላም ስንል ሰላም መፍጠር ፈልጋለሁ። በእኛ ጭቅጭቅ ሀሴት መሳቀቅ የለባትም።
ደስተኛ ነኝ። በተለይ አንቺ ጥሩ እናት ከሆንሽላት በጣም ነው ደስ የሚለኝ። ብቸኛው ሀብቴ እሷ ናት። ለእሷ መክፈል የሚገባኝን መስዋዕትነት ሁሉ ከፍላለሁ።
ልጄን ጎድቻታለሁ። የማይገባ ስዕል በህሊናዋ እንድስል አድርጊያታለሁ። እውነቴን ነው። መንፈሷ ታድሶ በፍቅርና በነጻነት ነው ማደግ ያለባት። ከእንግዲህ በሀሴት ጉዳይ ፉክክር ሳይሆን ትብብር ነው የሚያስፈልገን።
እውነቴን ነው አባዬ፣ ስድስተኛ ሳምንቱ ላይ ነው ልጄ። መንቀሳቀስ እስኪጀምር በናፍቆት እየጠበቅኩት ነው።
በልቤ ቀብሬ ያዳፈንኩት እውነት ስትገልጪው ደብቄ ያሸመገልኩት እውነት ከሸፈ። ይህን ሳልናገር አንደበቴ ቢያዝ ምንኛ እድለኛ ነበርኩ።
ምንድን ነው የምታወራው አባዬ? እኔ ምንም አልገባኝም።
ስለ እናታቸው የነገርኳችሁ ውሸት ነበር። እናታቸው አልሞተችም። የሞተችው በእኔ ልብ ነበር።
ምን?